በሶሞን ፊልም ፕሮዳክሽን ተዘጋጅቶ የቀረበ ከእረኛዬ በመቀጠል የተከታታይ ድራማ እይታ ብዙ ቀዳሚ የሆነ፣ ለዲኤስቲቪ በ36 ሚሊዮን ብር የተሸጠ ተከታታይ ድራማ። ይህ የድራማ ጽሑፍ የህንዳውያን ሲሆን በተለያየ ጊዜ በኬንያ፣ ታንዛኒያ እና ጋና በራሳቸው ቋንቋ ይዘት በመቀየር ተሰርቷል። እኛም ጋር በራሳችን ባህልና ቋንቋ ይዘት ተቀይሮ እያየነው ነው። 160 ክፍሎች የሚኖሩት ይህ ድራማ አደይ ይሰኛል። ተከታተሉን። ሄናብ እውነት ብቻ ከቤኪ ጋር። ብዙ ፊልሞች ሲሰሩ እናውቃለን። ተከታታይ ድራማዎች፣ አስቂኝ፣ ቁም ነገር፣ የፍቅር ወይ ወንጀል፣ ብዙ አይነት ፊልሞችን አይተናል። በተከታታይ ታሪክ ግን እንደዚህ ተወዳጅና ትልቅ ዋጋ የተከፈለበት የትኛውም የኢትዮጵያ ፊልም የለም። ከእረኛዬ ቀጥሎም እስቲ ስለ አደይ ፊልም ብዥ ያለባችሁና ጥሩ ነገርም ሲሰራ የኛ ሀገር ፊልም ምናምን እያላችሁ ማጣጣል የምትወዱ አንድ ነገር ማወቅ ያለባችሁ አደይ የኛ ሀገር ድርሰት አይደለም፣ የህንዳውያን ነው። ግን የተመረጡ የአፍሪካ ሀገሮች ቅርጹ ሳይለውጡ በራሳቸው መንገድ ትርጉሞና አሳምረው አዘጋጅተው እንዲሰሩ እድል ተሰጥቶ ነው። ለምሳሌ ፊልሙ ሲጀምር የመስቀል በዓል ሲያከብሩ ደመራው ሲበራ የኛ ኢትዮጵያውያን ድባቡ ሁላ አለ። ግን ዋና ጽሑፉን የጻፉት ደግሞ ይህን አውቀው ወይም አክብረው አይደለም። እነሱ ጋር ያለውን ነገር በራሳቸው ጽፈው ብቻ ነው የሚሰጡት። ከዛ እኛ ሀገር ደግሞ በራሳችን ያለውን ነገር ዋና ሀሳቡንና ይዘቱን ሳይለቅ ተተረጎመ። ይህ ነው በቃ ውርስ ትርጉም ማለት። አሁን ልክ እንደኛ ይህም ፊልም ኬንያም እድሉ ተሰጥቶት እየሰሩት ነው። ብዙ ምዕራፎችም ተሰርተዋል። አሁን ላይም በመታየት ላይ ያለ ነው። ኢትዮጵያም እንደዚሁ በዲኤስቲቪ አማካኝነት ነው። በሶሞን ፊልም ፕሮዳክሽን በከፍተኛ የቀረጻ ጥራትና በጀት እየተሰራ ነው። በሆሊውድ ስታንዳርድ ነው እየተቀረጸም ያለው ማለት ይቻላል። ሁሉም ነገር በጣም ያምራል። የሚገራርሙ ጎበዝ ጎበዝ አዳዲስ ተዋናዮችም አይተናል። ነገር ግን አንዳንድ ሰዎች ደግሞ ስለ ፊልሙ ምንም ነገር ሳታውቁ እንዴ የቃና ቱርክ ፊልም መሰለ ምናምን እያላችሁ ፊልሙን ስታጣጥሉ ሳይ በጣም ትገርሙኛላችሁ። እስቲ መጀመሪያ ፊልሙ የማን ነው ምንድን ነው ብላችሁ ብቁ። ሲቀጥል ከዚህ የተሻለ ነገር እስቲ ስሩና ይህን ለመተቸት ብቁ። ለምን ሁሌ negative አስተሳሰብ የምታስቡት? በቃ እንዲሁ ማጣጣልና አቃቂር ካላወጣችሁ ትሞታላችሁ ተባላችሁ። ለማንኛውም ግን ልቦና ይስጣችሁ። ይህን የመሰለ ፊልም ላቀረባችሁልን በጣም እናመሰግናለን። ክበሩልን ብለናል። ውድ የሄናብ እውነት ብቻ ተከታታዮች፣ ለዛሬ ያቀረብኩላችሁ አጭር ትረካ ስለ አደይ ፊልም የዳሰስኩላችሁ ይህን ይመስል ነበር። ሀሳብ አስተያየት ካላችሁ በ comment ላይ አስፍሩልኝ። ለዛሬ ይህን ይመስላል። ሰናይ ጊዜ። ሄናብ እውነት ብቻ ከቤኪ ጋር።